ሰላም፣ ሳራ ነኝ። ይህ ፕሮግራም Cook and Talk with Sara ይባላል። በዛሬው ዝግጅቴ የምሰራላችሁ የቀይ ስር salad እና dipping ነው። እንዴት እንደምንሰራውና ምን እንደሚያስፈልገን አሁን ነግራችኋለሁ። ያው የምሰራላችሁ ነግሬያችኋለሁ። የቀይ ስር salad እና dipping ነው። ለ salad ኡ የሚያስፈልገን ተቀቅሎ የተከተፈ ቀይ ስር፣ ጥሬውን አይሆንም። Parsley ያስፈልገናል። Olive oil፣ አቮካዶ፣ cheese ወይም አይብ የምንወደውን አይነት መጠቀም እንችላለን፣ አለመጠቀም እንችላለን። Optional ነው። ከሙን ያስፈልገናል። ቁንዶ በርበሬ፣ ጨው፣ ቃሪያና ሽንኩርት ያስፈልገናል። ለ dipping ኡ ደግሞ ለማጣቀሻው ማለት ነው እርጎ ያስፈልገናል፣ ነጭ ሽንኩርት ያስፈልገናል፣ ቁንዶ በርበሬ ያስፈልገናል፣ ሎሚ ያስፈልገናል። አሁን እንዴት እንደምናዘጋጀው አብረን የምናየው ይሆናል። አሁን የቀይ ስሩን ሶስ በመስራት እንጀምራለን። ትንሽ ጨው እናደርጋለን፣ ቁንዶ በርበሬ እናደርጋለን፣ ከሙን እናደርጋለን። ከሙን ከቀይ ስር ጋር በጣም ነው የሚጣፍጠው። ቀይ ሽንኩርት እናደርግበታለን፣ ቃሪያ እናደርግበታለን። ከዛ በኋላ ሎሚ እንጨምቃለን። የምትወዱ ከሆነ ነጭ ሽንኩርት ማድረግ ትችላላችሁ። ነጭ ሽንኩርትም አብሮ ይሄዳል ከቀይ ስር ጋር። የተከተፈ parsley እናደርጋለን። Olive oil እናደርጋለን። ከዛም ተቀቅሎ ተከትፎ የተዘጋጀውን ቀይ ስር ውስጡ እንጨምራለን። አሁን ብዙ ሰው እኔ ያጋጠመኝ ከጓደኞቼ ከቤተሰቦቼ ምናምን ቀይ ስር በጣም አይወዱም። ለምን እንደሆነ አላውቅም። እኔ ቀይ ስር በጣም ነው የምወደው። በብዙ አይነት መልኩ ሰርተን መብላት እንችላለን። Plus ደግሞ ጁሱን መጠጣት እንችላለን እና በጣም አሪፍ ምግብ ነው። እናንተም ትሞክሩታላችሁ፣ ትሰሩታላችሁ ብዬ ተስፋ አደርጋለሁ። በጣም ቀላል ነው። በጣም ጣፋጭ ነው። ለቤተሰብ ብቻ ሳይሆን ለእንግዳም ልትሰሩ ትችላላችሁ። ይህንን እንዲህ ከቀላቀልነው በኋላ የምናቀርብበትን ሳህን እናመጣለን። በብዙ መልኩ decor ማድረግ እንችላለን። እንዳልኳችሁ cheese መጨመር እንችላለን። አቮካዶ መጨመር እንችላለን። በሰላጣ ቅጠል decor ልናደርገው እንችላለን። በፈለግነው ነገር ማለት ነው፣ ወይም ባለን ነገር ካረግነው በኋላ የቀላቀልነውን ቀይ ስር እዚህ ላይ እናደርገዋለን። ሲታይ በጣም ነው ደስ የሚለው። ያው ሰው መቼስ የሰራውን ያዳንቃል። ቢሆንም ግን እናንተም የምታዩት ነገር ነው። በጣም ነው ደስ የሚለው ከለሩ፣ ጣዕሙም ደግሞ በጣም አሪፍ ነው። ከላዩ ላይ cheese ኡን እናደርግበታለን። Optional ነው እንዳልኳችሁ፣ የግድ ማድረግ የለብንም። ግን አይብ ከ cheese ሆነ አይብ ከቀይ ስር ጋር ስንበላ ጣዕሙ በጣም በጣም ነው ደስ የሚለው። አይቡን ወይም cheese ኡን እንዲህ ካረግን በኋላ አቮካዶውን ደግሞ እናረግበታለን። ያው እጄን ስለታጠብኩ ነው glove ያላደረኩት። ምግብ ስንሰራ ግን specially ለሰው የምናቀርበው ከሆነ glove ብንለብስ ይመረጣል።
እንዳያችሁት በጣም ነው የሚያምረው። በጣም ደስ ይላል። አሁን ደግሞ dipping ኡን እንዴት እንደምንሰራ እናያለን። Dip ኡን ለመስራት ግማሽ ሎሚ ያስፈልገናል። ቆርጠን ያዘጋጀነው ቀይ ስር ተቀቅሎ ነው፣ ጥሬውን አይደለም። እርጎ ሩብ ኩባያ እርጎ ያስፈልገናል። 3 ወይም 2 ነጭ ሽንኩርት፣ የነጭ ሽንኩርት ፍሬ ከትፈንም ልንጨምር እንችላለን፣ እንዲሁ ቆራርጠንም፣ ምክንያቱም ስለምንፈጨው። ትንሽ ቁንዶ በርበሬ ያስፈልገናል። እንዲሁም ትንሽ ጨው እናደርጋለን። ትንሽ olive oil እናደርግበታለን። እንግዲህ ቀይ ስራችን በዚህ አይነት መልኩ ተፈጭቶ አልቋል። እንዳያችሁት ቀይ ስሩን ቀቅለን አዘጋጅተን ከሆነ በጣም ትንሽ ጊዜ ነው የሚወስድብን። ይሄ crackers በቪዲዮ እንዴት እንደሰራሁት ከ hummus dipping ጋር አሳይቻችኋለሁ። በጣም ቀላል ነው፣ healthy ነው፣ ይጣፍጣል። ለመስራትም አያስቸግረንም። ይህንን በዳቦ መብላት እንችላለን፣ በፒታ መብላት እንችላለን፣ እንዲሁም በ crackers እንደዚህ አድርገን መብላት እንችላለን። በጣም ነው የሚጣፍጠው። በጣም ቀላል ነው አሰራሩ። ጣዕሙም ደግሞ እንደዛው ነው። የሰራሁት የቀይ ስር salad እና dipping በዚህ መልኩ አልቋል። ሲታይ ለአይን በጣም ነው ደስ የሚለው። አሪፍ ነው፣ ይጣፍጣል። ደግሞ ያው እኔ ከዚህ በፊት በልቼ ስለማቅ ነው። ሁሉንም ደግሞ አንድ ላይ አድርገን ስንበላቸው በጣም ልዩ ጣዕም ነው ያለው። ያው እኔ ስለሰራሁት ሳይሆን ሁሌ የምለው ነገር ነው። በጣም ነው የሚጣፍጠው። በጣም ደስ የሚል ጣዕም አለው አፍ ላይ። Fresh ነው ሁሉ ነገር፣ ደስ ይላል። በቀላሉ ግብአቱን እናገኘዋለን እና please ሰርታችሁ ሞክሩት ቤት ውስጥ። እናንተም በተለየ መልኩ የምትሰሩት ከሆነ comment ላይ ጻፉልኝ። ይሄ ደግሞ dipping ነው። በ crackers መብላት እንችላለን፣ በዳቦ መብላት እንችላለን፣ በቂጣ መብላት እንችላለን፣ በምንፈልገው ነገር። በጣም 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 አሪፍ ነው። የእርጎ፣ የቀይ ስሩ፣ የነጭ ሽንኩርቱ ሁሉም ጣዕም አንድ ላይ ተዋህዶ በጣም በጣም ደስ የሚል ጣዕም ነው አፍ ውስጥ ያለው እና ቤታችሁ ሰርታችሁ ሞክሩት። አዲስ ከሆናችሁ ለቻናሌ subscribe አድርጉ፣ like ስጡ። እናንተ like ስታደርጉ የበለጠ ሰው እንዲያየው chance ኡን አገኛለሁ። አበረታቱኝ። የተሻለ ስራ ይዤ እንድመጣ እንድሰራላችሁ የምትፈልጉት ነገር ካለ comment ላይ ጻፉልኝ። ጊዜያችሁን ወስዳችሁ ስለተመለከታችሁ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ bye bye።